ሁለቱም የቆየ እርስ በርስ ግንኙነት ነው ያላቸው። ሁለቱም ፖለቲካውን የራሳቸው ያክል ያውቁታል። ሁለቱም ሀገራቸውን በመምራት ረዥም ዓመታትን በስልጣን ላይ ናቸው። ሁለቱም ለምዕራቡ ዓለም የእንጀራ ልጅ ናቸው ቢባል አይገርምም። እናም ሁለቱ መሪዎች በቤዥንግ ተገናኙ። ስላሉበት ሀገራዊ ሁኔታና ቀጣይ እጣ ፋንታ መከሩ። ዳሩ ግን የምዕራቡ ዓለም ሀያልነታቸው አይመቸውምና ምናሉ በሚል ጆሮውን እዚያ ቀስሮ ነው የሚገኘው። ፑቲን ከሺ ጂንፒንግ በቀዩ ምንጣፍ ላይ በሳቅ ሲገናኙ የቆየና በመካከላቸው ዓመታትን የዘለቀው ጓደኝነታቸው ገዝፎ ይታይ ነበር። ፑቲን ለአምስተኛ ጊዜ ስልጣናቸውን ካስከበሩ በኋላ የመጀመሪያውን ጉዞ ወደ ቅርብ አጋራቸው ሀገር አደረጉ። ከዚህኛውም ጫፍ ሺም ቢሆኑ ከሀገራቸው ብዙም መውጣትን ባይወዱ በእሳቸው የምርጫ ውጤት ማግስትም ቢሆን ያቀኑት ወደ ሞስኮ እንደነበር ነው መረጃዎች የሚነግሩን። ፑቲን ግን ይዘዋቸው ያልተጓዟቸው የቅርብ ሰዎች የሏቸውም በሚባል ደረጃ በርከት ያለውን የካቢኔ አባሎቻቸውን ይዘው ነው ቤዥንግ የተገኙት። ያም ቢሆን ግን ብዙ ዘርፎች ላይ የጋራ ትብብርን ማሰር ተቀዳሚ ዓላማቸው እንደሆነ ግልጽ ነው። የመጀመሪያው ወታደራዊ ግንኙነት። ሁለቱ ሀገራት በዚህ ዙሪያ ዓመታትን የተሻገረ ቀረቤታ ነው ያላቸው። በተለይም 2 ዓመታትን ባስቆጠረው የሩሲያ ዩክሬን ጦርነት ቻይና ባንድም በሌላ ከሩሲያ ጎን መሆኗን ብዙ ጊዜ አሳይታለች። እንደውም በግብአት ደረጃ ጦር መሳሪያን አትስጣት እንጂ የኃይል አቅርቦቷን በማሟላቱ በኩል የቻይና ድጋፍ አይሎ እናገኘዋለን። በጸጥታው ምክር ቤትም ቢሆን ድምፅን በድምጽ በሚለው አካሄዳቸው ተደጋጋሚ የማዕቀብ ሰነዶችን ቻይና ስትቃወም ተስተውላለች። ይህ ታዲያ ሌላ ነገር ሳይሆን በመካከላቸው ያለው ጠንካራ አጋርነት የፈጠረው ነው። አሜሪካ ግን ተደጋጋሚ ወቀሳዎችን የምታሰማው ማሰሪያዋ በሆነው የማዕቀብ ጉዞዋም ከሰሞኑ በቻይና ባንኮችና ታላላቅ ድርጅቶች ላይ ይህን መሰረት ያደረገ ሌላ ማዕቀብ መጣሏ ይታወሳል። ውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን ከቢቢሲ ጋር በነበራቸው ቆይታ እንደተናገሩት ቻይና በቀጥታ ጦር መሳሪያ ለሞስኮ ባትሸጥም ቅብብሎሹ ግን በቴክኖሎጂ ዘርፍ ነበር ሲሉ ተደምጠዋል። በተለይ ደግሞ ለጦርነቱ ግብዓት ሊሆኑ የሚችሉ የቴክኖሎጂ ውጤቶችን ለሩሲያ ማቀበሉ ላይ የቻይና ድርጅቶች ባለፈው ጊዜ ስራ በዝቶባቸው እንደነበር ነው ባለስልጣኑ የተናገሩት። ይህ ግን በብዙዎች ዘንድ እንደሚታመነው ሁለቱ ሀገራት ከጦርነቱ መጀመር ቀናት በፊት የተፈራረሙት ስምምነት ውጤት ነው። በቃላቸው ሁሉን አቀፍ አጋርነትን ያጸደቁ ሲሆን ቻይና ለሩሲያ በስጦታ የፈለገችውን እንድታገኝ የሚያስችላት ሆኖ ተቀምጧል። እዚህ ጋር ሺ ራሳቸው ያዘጋጁት ባለ 12 ነጥቡ የሰላም ስምምነት መመሪያ መረሳት የለበትም። ፕሬዝዳንቱ ከዩክሬን አቻቸው ዘለንስኪ ጋር በስልክ በተነጋገሩበት ወቅትም የሰላሙን ጉዳይ መቼም ቢሆን ዘንግተውት እንደማያውቁ ነግረዋቸዋል። ያ ግን ሊሳካ የሚችለው ምዕራባውያኑ የያዙትን አቋም በጥቂቱም ቢሆን ማለሳለስ የሚችሉ ከሆነ ብቻ ነው። ሌላው በሀገራቱ መካከል የሚነሳው የግንኙነት ማሰሪያ ነጥብ የንግዱ ዘርፍ ሲሆን ቤጂንግና ሞስኮ አጋርነታቸውን በፊርማቸው ካሰሩበት ጊዜ ጀምሮ የጠበቀ ልውውጦች ሲያደርጉ ቆይተዋል። 240 ቢሊዮን ዶላር በተሻገረው የዘርፉ ግንኙነት ከትልልቅ ማሽነሪዎች እስከ ትንሹ የእንጨት ውጤቶች ድረስ ይገበያያሉ። የማዕድን ዘርፉና ነዳጅ ደግሞ አብዛኛውን ገቢያቸውን የሚያገኙበት ሆኖ ተቀምጧል። የህዝብ ለህዝብ ግንኙነቱም ቢሆን በዛው ልክ ትልቁን ቦታ ይዘው ይገኛል። ለሀገራቱ ይበልጥ መቀራረብ መረጃዎች እንደሚጠቁሙት ቁጥራቸው የበዛ ሩሲያውያን በቻይና ኑሯቸውን አድርገው ይገኛሉ። ፑቲን ሌሊቱን ያመሩባትና ዜጎቻቸውን ያገኙባት የሃርቢን ከተማ ለዚህ ማሳያ ነች። ከዚህ ሲሻገር የሀገራቱ ቁርኝት ሌላ ቁልፍ ጉዳይም አለው። ነገሩ የሀብት ጉዳይ ሲሆን የምዕራቡ ሀገራት በሚወስዷቸው የማዕቀብ እርምጃዎችም ከ300 ሚሊዮን ዶላር በላይ የሩሲያ አንጡራ ሀብት እገዳ ውስጥ ይገኛል። ለዚህ ደግሞ አሜሪካና አውሮፓ የዩክሬንን ጉዳይ ምክንያት ሲያደርጉም የሀብቱ መታገድ ኋላ ላይ ሀገሪቱን መልሶ ለመገንባት ወጪ ይውላል በሚል ነው። ሆኖም ቻይና ግን በዚህ ሀሳብ አሁንም አትስማማም። በየትኛውም የህግ መመዘኛ የአንዲት ሉዓላዊት ሀገርን ንብረት ካለ ፈቃድ ማገድና ለሌላ ጥቅም መዋል ተቀባይነት የሌለው ነው ስትል ትደመጣለች። ወደፊት ባለሀብቶች በአውሮፓና አሜሪካ መዋለ ንዋያቸውን ለማፍሰስ ፍላጎት እንኳ ቢኖራቸው መሰል አካሄዶች ግን ጥላ ሊያጠላባቸው እንደሚችል እነሱ የዘነጉት መስለዋል። ነግበኔ ብሂል የሚሰራውም እዚህ ጋር ነው። ሌላው ግን የዘርፉ ባለሙያዎች እንደሚሉት ሀገራት በዚህ ደረጃ ሁለቱ ላይ የሚጠነክሩ ከሆነ ቻይናም የራሷን ቀይ ካርድ መምዘዝ እንዳለባት መምከር ጀምረዋል። በተለይ በሀገሯ የሚንቀሳቀሱ የአንግሎና አውሮፓ እንዲሁም ጃፓን ታላላቅ ኩባንያዎችን አካሄድ በተመሳሳይ መንገድ ማስተጓጎል እንዳለባት ነው ሀሳብ የሚሰጡት። ምንም እንኳ እስካሁን ሀገሪቱ አጸፋዊ እርምጃ ለመውሰድ ማጤን ባትጀምርም፣ ሆኖም የሁለቱ መሪዎች ግንኙነት ሌላ ሊፈጥረው የሚችለው ጉዳይ አይኖርም ብሎ ማሰብ ግን አይቻልም። ፑቲን በቻይና ከባዱን የሺ ግብዣ ተቀብለዋል። ሺ ለመጀመሪያ ጊዜ በዦንግናይ የፓርቲያቸው መቀመጫና ጥቂት ባለስልጣናት መኖሪያ ስፍራ ግብዣ አድርገውላቸዋል። የዚህ ማሳያም ትልቅ ነው። አጋርነትና ጓደኝነት ትርጉሙ ከዚህም በላይ ይገባዋል። ሌሎች ግን የዚህን ድርሻ መናፈቃቸው የማይቀር ነው።